ከአንደኛው ፌርማታ ወደ አንዱ ስሻገር፣ በእውቀቱ ስዩም። ይፈርስ የማይመስል እስከ ዘላለሙ። አምና እዚህ ቦታ ላይ አንድ ሱቅ ነበረ። የሱቁ ባለቤት ሚፍታ ነበር ስሙ። ሙሉ ቀን ሲተጋ በከፊል የሚታይ እንደ ዜና አንባቢ በሱቁ መስኮት ላይ ከወገቡ በላይ እየተገለጠ ለወጪ ለወራጅ ፈገግታ እየሰጠ፣ ሸቀጥ እየሸጠ፣ በጋዜጣ ቅዳጅ እየጠቀለለ፣ በልቃቂት አምሳል እየሸበለለ፣ የ2 ብር ስኳር፣ የብር ከ50 ዳቦ፣ ሚጥጥዬ ቅመም፣ ትንሽዬ ለውዝ፣ የሽልንግ አሸቦ ከተጠቀለለው በልቃቂት አምሳል ድሃውም ሀብታሙን ድርሻውን ያነሳል። አደራው ጥብቅ ነው ዱቤ የማይከለክል፣ ባንክ አይታመንም የሚፍታህን ያህል። አንደበቱ ቀና መዳፎቹ ትጉ፣ ከቶ እንደሱ የለም የትም ቢፈልጉ ይሉት ነበር ሴቶች ቡና ላይ ሲያወጉ። አሁን እዚህ ቦታ ረዥም ፎቅ ቆሟል። ከፊት ያለው መንገድ በአዲስ ተሰይሟል። ሚፍታ ጎዳና ላይ ዱካውም አልጣለ፣ የትሆን አድራሻው የሚነግረን የለ። ከአንደኛው ፌርማታ ወደ አንዱ ስሻገር ከሳር ከቅጠሉ የምሰማው ነገር የከንፈር ወዳጅህ ባለፈው ተዳረች፣ ዘመድህ በስደት ባህር ተሻገረች፣ ጉልማ ታሰረ፣ ወንዴ ዘምቶ ቀረ፣ አመዴ ከሰረ የሚል ብቻ ሆኗል። በእኔ ሰውነት ውስጥ ስንት ህዋስ ከስሟል፣ ስንት ተስፋ ወድሟል፣ ስንት ስጋት ለምልሟል። ተጋርዶብኝ እንጂ ቀድሞ ባይታየኝ ደረስ ብዬ ልምጣ ጠብቀህ አቆየኝ ያልኩትን መካዱ አደራ መብላት ነው የጊዜ ልማዱ።